ሰላም ሰላም፣ እንዴት ናችሁ? ውድ የኢትዮ መዝናኛ ቤተሰቦች እንኳን በደህና መጣችሁ። ለዛሬ ይዤላችሁ የመጣሁት በርዕሱ ላይ እንደተመለከታችሁት በቲክቶክ፣ በዩቲዩብ እና በተለያዩ social media ዎች የምናውቃቸው ሮዚና ዓለም አቀፍ ባለሀብት ናትናኤልን ነው። ሰሞኑን እንግዲህ ሮዚ እያለቀሰች 150 ሺህ ብሬን ወስዶብኝ አልመልስም አለኝ ብላ ነበር። አብረን እንከታተለው።
ሰላም፣ እንዴት አላችሁ? ውድ የቲክቶክ ቤተሰቦቼ፣ ዛሬ አንድ ነገር እንድተባበሩ ነው የመጣሁት። ያው እኔ ረሚና ዓለም አቀፍ ባለሀብት ብላችሁ ናታን ጥሩነህ በሚለው የምታውቁት ልጅ ያው በጣም አብረን ጓደኝነታችን ምናምን ታያላችሁ። ያው በምንለቃቸው ነገሮች ጓደኛ እንደሆንን ታውቃላችሁ። ያው እሱ የሚበትናቸው ብሮች አሉ። ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment ላይ ትጽፋላችሁ። እና በባለፈው ቪዲዮ ልስራበት ብሎ 150 ሺህ ብር ይዞብኝ ነበር የሄደው የነበረው። ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን ድረስ አብሬው ነበርኩኝ እና ሲወስደው ያው ረሚም አብሮ ነበረ፣ እንደ ዋስ ሆኖ ማለት ነው። ያው ሲወስደው አብሮኝ ነበረ እና አሁን ስልክ አያነሳም እና ረሜም ስልክ አያነሳም። አላቅም ለምን እንደሆነ። መልስልኝ ብዬ በ text ም ጽፌለታለሁ፣ ግን የለም፣ የመለሰልኝ አይደለም፣ ስልክ እያነሳልኝ አይደለም። እና እባካችሁ እዚህ ሚዲያ ላይ ሆናችሁ የምታውቁት ሰዎች ካላችሁ፣ ማለት ያው በቅርበት የሚሆን እንደው ስልኩ ያላችሁ ሰዎች ካላችሁ ብትጠይቁልኝ እላለሁኝ። ብሩ በጣም በዚህ ሰዓት ያስፈልገኛል። እኔ ቢያንስ የሆነ ነገር ብሆን፣ እናት የሆነ ነገር ብትሆን አውጥቼ የሆነ ነገር አደርግበታለሁ ብዬ ያስቀመጥኩት ብር ነበረ። This time በጣም ነው ብሩ የሚያስፈልገኝ። ትልቅ ብር ሆኖ ሳይሆን በቃ ብሩ ያስፈልገኛል አሁን ላይ። እስከ ዛሬ ይመልስልኛል ብዬ ነበር የጠበቅኩት የነበረው፣ ግን የለም። ጓደኝነታችንን አስቤ ነበር እስካሁን የታገስኩት የነበረው፣ የለም። ረሜም ስልክ አያነሳም። ሁለቱም ነው የጠፉትኝ። እና እባካችሁ የሆነ ነገር ብታደርጉ ደስ ይለኛል። የሆነ ብትተባበሩኝ ደስ ይለኛል። እና አመሰግናለሁ። የምታውቁት ነገር ካለ በውስጥ መስመር DM አድርጉልኝ ኢንስታግራም ላይ። Thank you።
ዓለም አቀፍ ባለሀብትም መልስ መልሶላታል። እስቲ አብረን እንከታተለው።
ሰላም ናችሁ ወይ? እንዴት ናችሁ? ዛሬ መልስ ልሰጥ መጥቻለሁ። ሮዚ ባለፈው 150 ሺህ ብሬን ወስዶታል ናታን ብላ በለቀቀችው ቪዲዮ ላይ መልስ ልሰጥ መጥቻለሁ። እንግዲህ መልሱን ስሙ። ለመፍረድ እንደቸኮላችሁት ሁሉ መጀመሪያ comment ላይ አይቻለሁ። ባለፈው ረሜ prank ባረኩት ቪዲዮ ላይ መልሱን የእናንተን ምላሽ አይቻለሁ። 1800 ምናምን comment ስድብም አለ፣ አይወስድም ናታን የሚልም አለ። ደግሞ positive በሆነ መንገድ ኢንስታግራም ላይ DM ያረጋችሁልኝ ሰዎች አላችሁ። ለእናንተ በጣም ነው የማመሰግነው፣ ክብር አለኝ። DM መታችሁ ጉዳዩ ምንድን ነው፣ ምን ተፈጥሮ ነው፣ 150 ሺህ ብሩን እውነት ወስደሃል ወይ ብላችሁ ከኔ ማረጋገጫ የጠበቃችሁ ሰዎች በጣም ነው የማመሰግነው። ከመሳደባችሁ በፊት ማረጋገጫ የጠየቃችሁ ሰዎች በጣም ነው የማመሰግነው። ለእናንተ በጣም ክብር አለኝ፣ አመሰግናለሁ። የተሳደባችሁ ሰዎችም አልፈርድባችሁም። ነገር ግን ትንሽ ውስጤ ቅራኔ ፈጥሯል። 1800 comment እንዳለ ስድብ ነው። ቢያንስ 300 comment ነው ደህና፣ እሱም ከሞላ ነው። በጣም ትንሽ ነው፣ በጣም በጣም። እና ለሱ አመሰግናለሁ። ለጠየቃችሁኝ ሰዎች በጣም አመሰግናለሁ። ወደ ጉዳዩ ስገባ በእርግጥ የሮዚን 150 ሺህ ብር ወስጃለሁ። ግን 150 ሺህ ብሩን የወሰድኩበት ምክንያት አለኝ። ሰላም በነበርን ጊዜ ሮዚ በጣም የምወዳት ጓደኛዬ ነች። ሰላም በነበርን ጊዜ ከማንም መጠየቅ አልችልም። ይሄ 150 ሺህ ብር ከእሷን የተቀበልኩት ለቪዲዮ ለመጠቀም፣ ቪዲዮ ላይ ቲክቶክ ላይ እንደምታውቁት ብር እየበተንኩ ምናምን እሰራለሁ እና ይሄ ገንዘብ መጠየቅ የምችለው ከሮዚ ነበር። ሮዚ ነበራት። ይሄ 150 ሺህ ብር በጣም ለችግር ጊዜ ብላ ያስቀመጠችው ገንዘብ ነበረ። እሷም እንደተናገረችው እሱ ገንዘብ ሰታኝ ነበረ። እሱ ገንዘብ ተቀብያት ቪዲዮ ከሰራሁበት ምናምን በኋላ እኔው ጋር ተቀምጦ ነበር። በእርግጥ ከዛ በኋላ አሁን ምነግራችሁ ነገር ተፈጠረ። አሁን ምነግራችሁ ነገር ምንድነው? እኔ ወዲያው ከዛ ከትንሽ ጊዜ በኋላ 13 Pro Max ስልክ ገዝቼ ነበር። መቶ ምናምን ሺህ ብር፣ 110፣ 117 ሺህ ብር እንደዛ አካባቢ 13 Pro Max ስልክ ገዝቼ ነበረ። 13 Pro Max ኡ ስልክ ገዝቼ ከ3 ቀን ነው ከምናምን በኋላ እኛ ሶስታችን በ team በጣም family ነን እና ልንዝናና ወተን ነበረ። እንደዚህ በየጊዜው እንዝናናለን እየወጣን ልንዝናና ወተን በነበረ ጊዜ ለሮዚ ስልኩን እንድትይዝልኝ ሰጥቻት ነበረ።
እንድትይዝልኝ ሰጥቻት ነበረ። ከዛ በኋላ በማይታወቅ ሁኔታ ስልኩ ጠፋ፣ ስልኩ ጠፋ።
በእርግጥ እውነት ነው ብለን ለማመን የሚከብደን ነው። ምክንያቱም group ኣቸው በአጠቃላይ በ prank ነው የምናውቃቸው። Prank ነው ብለው የሚመለሱ ይመስለኛል። ለማንኛውም ለዛሬ ይዤላችሁ የመጣሁትን በዚህ ጨርሻለሁ። ከወደዳችሁ like፣ share፣ comment አድርጉ።
ሰላም ሰላም ኢትዮጵያውያን፣ ትላንትና ዓለም አቀፍ ባለሀብት ናታን ጥሩነህ በእግሩ ሄደ ተብሎ ቪዲዮ ተለቆ ነበር። Be honest ኢትዮጵያውያን፣ እንዴ ኢትዮጵያውያን፣ be honest፣ አዎ እኔ በእግሬ ሄጃለሁ። ነገር ግን የእናንተ ኑሮ ልየው ብዬ ነው በእግሬ የሄድኩት። Be honest ኢትዮጵያውያን፣ አይደለም እንዴ? አይደለም? Be honest ኢትዮጵያውያን፣ እንዴ ከዛ በእግሬ ሄጄ ልክ በሽታዎች ምናምን ሸማመትኩ። እንግዲህ የአዲስ አበባ መንገድ ታውቁታላችሁ እንዳለ በሽታ ምናምን ሸማመትኩ። ሄሊኮፕተር ውስጥ ስገባ ግን ቀርጾ አለቀቀኝም። Be honest ኢትዮጵያውያን። ከዛ ቀጥ ብዬ እኮ ሄሊኮፕተር ውስጥ ነው የገባሁት። ረቢያ አይተሃል አይደለም እንዴ?
አይቻለሁ።
አይደለም?
አዎ፣ እውነት ነው።
ሄሊኮፕተር ውስጥ ስገባ የኢትዮጵያ ምቀኝነት፣ ሄሊኮፕተር ውስጥ ስገባ ያልቀረጸ ሰውዬ በእግሩ ሄደ ተብሎ ሆይ እንዲባል እንደዚህ ያደርጋል ኢትዮጵያውያን። Be honest።
አይደረግ።
እንደዚህ ይደረጋል አይደረግም?
አይደረግ፣ ብልግና ነው።
Thank you። ሰላም ሰላም ኢትዮጵያውያን፣ እንደዚህ ፋሽን ያለፈባቸውን ስልኮች አትጠቀሙ። 13 Pro Max፣ 12 Pro Max ምናምን ጠርጋችሁ ጣሏቸው አልኩ አይደለም እንዴ? ኢትዮጵያውያን be honest። እንደዚህ እንደ ረሚ ደግሞ ታታሪ ሰራተኛ ካላችሁ comment ላይ ጻፉልኝ፣ እቀጥራለሁ። Thank you።